ዶክተር ወዳጄነህ ምንድን ነው የሚያምነው እምነት?
ማለዳ ድንገት ከእንቅልፌ ስነቃ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ ሐሴት ታደርጋለች።
አለመተቸት እንደውም ምንም አለመስራት ይመስለኛል።
ነፍሷን ወደድኩት አለ።
ሁለተኛ ጋብቻ ላይ ፍርሃት አልነበረም? ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው ዶክተር ወዳጄነህ መሀሪን ነው። እንግዳችን ሆነ እዚህ ድረስ ስለመጣህ እጅግ በጣም አድርገን እናመሰግናለን።
አምለሰት፣ እኔም ስለጋበሽኝ በጣም ደስ ብሎኛል። አንድ ነገር ግን ልጠይቅሽ መጀመሪያ እኔ
ጠያቂ ብዬ ትመጥቼ ተጠያቂ። እሺ።
ተጠያቂ።
ይሁና።
እሺ፣ አሁን እኔ በስነ ጽሁፍ ነው የማውቅሽ፣ ከጽሁፍ ስትጽፊ ነው የማውቀው።
የምርህን ነው?
በፊት ገና ትንሽ ልጅ ሆነሽ ስትጽፊ ነበረ።
ገና አንድ ፍሬ እያለሁ ማለት ነው።
የእውነት በጣም ትንሽዬ ልጅ ሆነሽ።
አዎ፣ ድሮ ጽፍ ነበር፣ ምችል ይመስለኝ ነበረ።
እሺ፣ አሁን እነዚህን ሁሉ ዓመታት public ፊት አለሽ። እነዚህን ሁሉ ዓመታት public ፊት ስትኖሪ ከልጅነት እስካሁን እስካለሽባት እድሜ ስለ አንቺ አንድም ቀን መጥፎ ነገር ሰምቼ አላውቅም።
የምርህን ነው?
በእውነት አሁን የምጠይቅሽ እሱን ነው። አንድ ቀን ስትተቺ ሰምቼሽ አላውቅም። ስትነቀፊ ሰምቼ አላውቅም። አምለሰት ይሄን አደረገች ሲባል ሰምቼ አላውቅም። እንዲህ አይነት ቦታ ታየች ሲባል ሰምቼ አላውቅም። How is that possible? እንዴት ሊሆን ይችላል?
ይገርማል።
ይህ በሚዲያ ፊት አይደል? ያው ህዝብ ፊት ስለሆነ አልሸነግልም፣ ከልቤ ነው። ፈለግኩኝ ሁሉ ወደ አንቺ እየመጣሁ ስለ አንቺ አንድ ትችት የሰማሁበትን ጊዜ ለማስታወስ ፈለግኩኝ፣ አላገኘሁም። ብቅ ስትይ ህዝቡ የሚለው ነገር አለ። እኛ እኮ በየ6 ወሩ ነው የምንደበደበው።
እውነት ለመናገር አለመተቸት እንደውም ምንም አለመስራት ይመስለኛል።
Not necessarily, not necessarily አይደለም፣ not necessarily። ህዝብ እኮ ዳኛ ነው እና ያያል። የሚተች ነገር ሲያገኝ constructive criticism አለ እና አንቺ ወይ እኔ እንደዚህ ነው አልኩኝ ወይ በጣም ጠንቃቃ ነች ማለት ነው አልኩኝ። በህይወቷ ስትመላለስ በጣም cautious ነች። ስለዚያ እንዲሁ እግዚአብሔር ይወዳትና ሽፍን ያደርጋታል።
በቃ እሱ ይሻለኛል። እሱ ነው። አዎ፣ እግዚአብሔር ይወደኝና ሽፍን። ጥሩ ነው የገለጽከው።
መልሽ እስቲ ግን አንቺ በራስሽ።
አይ፣ ምንም ሚስጥር የለውም። አስቤ የማረገው ነገር የለም። ነፍሴን አዳምጣታለሁ። ጥሩ የመሰለኝን ነገር፣ አይምሮ የማይጠይቀኝን ነገር አደርጋለሁ።
ስለዚህ እቺ ህሊናሽ ጋር፣ conscience የሚባለው ጋር እሱን በደንብ ትጠነቀቂያለሽ ማለት ነው። የራስሽ ጥበብ፣ የራስሽ ማስተዋል፣ እውቀት፣ ጥንቃቄ፣ ቁጥብነት እነዚህ ሁሉ እንዳሉ ሆነው የእግዚአብሔር favor ም ደግሞ ይመስለኛል። እግዚአብሔር ሲወድድ ሽፍን ያደርጋል፣ ክልል ያደርጋል፣ እንዳትነኪ ያደርጋል።
እግዚአብሔር ነው። አዎ፣ በዛ እንውሰደው።
በዛ እንውሰደው።
Thank you። ከኔ ሙገሳ ተነሳን። ዶክተር ወዳጄነህ በጣም ወድ ማደንቅ፣ ብዙ ፕሮግራሞችን የምከታተል ሰው ነኝ። በትምህርቱ ብዙ አሳልፈሃል፣ በኑሮም ብዙ አሳልፈሃል። ለትምህርት ለህይወት ጊዜ ያለው ሰው እኔ ይገርመኛል። እና እንዴት ነው manage ያደረግከው? ሶስት ማስትሬት ሰርተሃል። የስነ ልቦና ባለሙያ ነህ። ብዙ ሰዎችን ታማክራለህ። በሃይማኖት ደግሞ ብዙ ሰዎችን እውቀት ትሰጣለህ፣ ታነቃለህ። እና ይገርመኛል፣ እንዴት ነው የሚሳካልህ?
የትምህርት አካሄዴ ሐኪሞች የሚሄዱበት ሐኪም መንገድ አልሆነም። ለምሳሌ እኔ medical doctor ነኝ። ጥቁር አንበሳ ነው የሰራሁት። Medical doctor ስትሆኚ የሚቀጥለው step በአንድ ነገር specialize ማድረግ ነው። ለምሳሌ የውስጥ ደዌ specialist ትሆኛለሽ፣ ወይም የህፃናት specialist ትሆኛለሽ፣ pediatrician ትሆኛለሽ። የውስጥ ደዌ specialist የሆኑና አሁን ጓደኞች አሉ። ከዛ የአንጀትና የጉበት sub specialist ይሆናሉ። እና የሕክምና field ምንድን ነው የሚያደርገው? እያጠበበው focused እያደረገሽ ያጠበዋል፣ ግን more focused እንድትሆኝ ነው ወደ specialty እና sub specialty ስትሄጂ የሚያደርገው። የእኔ አካሄድ ግን እንደዛ አልነበረም። Medical doctor ሆንኩ፣ ሳይኮሎጂ ገባሁ።
እሱ ገርሞኛል። By the way ወደ ስነ ልቦና ለምንድን ነው የሄድከው?
ለምን መሰለሽ የሄድኩት?
ክሊኒክ ውስጥ ስሰራ በተለይ Good Shepherd የሚባል ክሊኒክ ነበር እና በአብዛኛው የፈረንጆች ክሊኒክ ነው ስለሚባል ብዙ ቦታ ታክመው ያልዳኑ ሰዎች ናቸው እኛ ጋር የሚመጡት።
የሚመጡት።
አዎ። እና ሴቶች ናቸው፣ እናቶች ናቸው፣ ወጣቶች ናቸው፣ እንደዛ ናቸው። ሲመጡ እኔ በማክምበት ጊዜ ችግራቸው psychological ሆኖ አገኘዋለሁ፣ medical አይደለም። እሱ ተመርምረዋል፣ ultrasound ኡ፣ CT scan ኑ፣ hemogram ምኑ ተሰርቷል፣ ስንት specialist አይቷቸዋል። ከዛ እኔ እዛ ሁሉ ዶክተሮች ያዩቸው ሴት መጥታ ፊቴ ትቀመጣለች። ከዛ ምንድን ነው ችግሯ really? ከዛ counsel ሳረግ ወደ life ኣቸው ስገባ ችግሩን life ኣቸው ውስጥ አገኘዋለሁ፣ ወይ family ውስጥ ወይ ስራቸው ላይ እንደዚህ አገኘዋለሁ እና psychological issue ሆኖ አገኘሁት። ብዙ medically treat የምናደርገው ነገር ግን actually psychological cause ያለው፣ psychological ደግሞ መልስ የሚያስፈልገው።
ከዛ በኋላ ነው የተማርከው ማለት ነው።
ከዛ በኋላ ነው የተማርኩት።
ሕክምና ላይ ሆነ።
አዎ፣ ሕክምና practice አድርጌ የተወሰኑ አመታት ክሊኒክ ሰርቼ ከዛ ደግሞ travel ማድረግ ጀምሬ ተመልሼ ነው 6 ኪሎ የገባሁት። ከዛ ደግሞ መንፈሳዊ ዓለም ላይ አስተምር ስለነበር እና ደግሞ ብዙ ጊዜ መንፈሳዊ ዓለም ላይ ክርክሮች ስለሚነሱ፣ theological ስነ መለኮታዊ ክርክሮች ይነሳሉ። ለምን ገብቼ አልማረውም አልኩኝ። ቴዎሎጂን ከሆነ አይቀር ለምን ገብቼ አልማረውም አልኩኝ። እሱን ደግሞ ተማርኩ። በሱ ደግሞ ማስተር ሰራው። ከዛ ሕክምናውን ደግሞ አንድ step መውሰድ የግድ በሕክምና አንድ step የግድ ሁሉ ሰው ማሳደግ አለበት፣ specialize ማድረግ አለበት።
ማሳደግ ፈለግ።
Tropical medicine የሚባል እዛው አዲስ አበባ ዩኒቨርሲቲ ተማርኩና በ public health specialist ደግሞ ሆንኩኝ።
ከዛ
ከዛ እነዚህ ሁሉ ወደ ጎን ነው የሰፉት። ወደ ጎን ሲሰፉ እዚህ ጋር ቴዎሎጂ ሳወራ ትሰሚኛለሽ፣ እዚህ ጋር ሳይኮሎጂ አወራለሁ፣ እዚህ ጋር ሕክምና አወራለሁ እና እንደዛ ሆኖ ወደ ጎን ስለሄድኩ
ከ UN ሁሉ እውቅና ተሰጠ።
የእነሱ እንዴት መሰለሽ የሆነው፣ UN ለ staff ኣቸው ለአንድ department training መስጠት ፈለጉ እና training መስጠት ሲፈልጉ ለእነሱ ጋር training ለመስጠት የሚፈቀድላቸው ምሁራን አሉ። እዛው የ UN pool አላቸው፣ scholars አሉ እዛ ውስጥ እና ከእነሱ ውስጥ ነው። አሁን እነዚህ የ UN staff training ይዘጋጅ ሲባል ዶክተር ወዳጄነህ ይምጣ አሉ። ከዛ እንዴ እንትን ውስጥ የለም እሱ እንዴት ይሆናል ምናምን፣ አይ እሱ ካልሆነ አሉ።
ራሳቸው?
አዎ፣ ራሳቸው ራሳቸው።
So ሚዲያውም ጠቅሞሃል ማለት ነው።
ሚዲያው ጠቅሞኛል።
አይደል?
አዎ። አሁን የሚቀጥለው አርብ Africa Union ይሄዳለሁ በተመሳሳይ Training ለመስጠት፣ lecture ለማድረግ።
Training ለመስጠት።
ከዛ ያንን ሲሉ እኔም መጥራት ነበረባቸው፣ document ኤን መቀበል ነበረባቸው፣ ረዥም process ማለፍ ነበረበት። ከዛ training ኡን ሰጥቼ train ያደረኳቸው ሰዎች evaluate አድርገውኝ እንዴት ነው የሰራው ብለው evaluate ተደርጌ certify ያደረጉሽ ማለት እዛ pool ውስጥ ከተቱሽ ማለት ነው።
ከዚህ በኋላ ማንም የማይደርስበት ርቆ የተሰቀለ ሰው ሆነሃል ማለት እኛ ራሱ በግድ ነው ያገኘን። ደስ ይላል። ይሄ ትልቅ ነገር ነው።
አምለሰት አንቺ journalism ተምረሻል፣ ኒውዮርክ ሄደሽ film making ተምረሻል። እኔ እንዴም ደግሞ አውቃለሁ። ይኸውልሽ።
አዎ፣ ትንሽ እንዳንተ ብዙ በትምህርቱ እንኳን አልዘለቅንም። ከዛ ወደ ስራው ነው የገባነው።
ግሩም ነው።
ግን አሁን ላለበት ዶክተር ወዳጄነህ በጣም ብዙ ሰው ነው የሚያዳምጥ፣ ብዙ ሰው ይፈወስብሃል፣ ብዙ ሰው ይጠነክርብሃል፣ ብዙ ሰው ምክሮችህን ሰምቶ ተግባራዊ ያደርገዋል። የእሱ ምክር ሰምቼ ተቀየርኩ የሚለው ሰው ራሱ በጣም ብዙ ነው። እኔም እንኳን በአካባቢ ማለት ነው። እና እንደው ማን ነው ይሄንን ሁሉ የሚሰጠን ሰውዬ ማን ነው?
ዶክተር ወዳጄነህ ማለት እግዚአብሔር በጣም የሚወደው፣ የሚራራለት፣ የሚያግዘው፣ የሚታገሰው፣ እግዚአብሔር የሚታገሰው፣ ሲወድቅ የሚያነሳው።
አድለ።
አዎ፣ ሲወድቅ የሚያነሳው፣ እጁን ይዞ የሚያበረታው፣ ጠላቶች ሲነሱበት የሚዋጋለት፣ የሚበትንለት፣ የማይጨክንበት፣ ሲያጠፋ ምን ነው ለምን እንዲህ ታደርጋለህ ብሎ የሚገስጸው ግን ጨክኖ የማይቀጣው፣ በጣም ተንከባከበው።
ታድለ። እኔንም እንደዛ ነው የሚወደኝ እግዚአብሔር።
I'm sure ቅድም ስልሽ የነበረ እኮ እንደዛ ነው። ግን ያንቺ ይብሳል መሰለኝ። አንቺ እኮ አይነኬ እኮ አድርጎሻል።
እንዳትነኪ አድርጎሻል። እኛ እኮ ያው
ሁላችንም እግዚአብሔር እንዲህ ነው የሚፈልገን እና እንዲህ የሚጠብቀን፣ ግን ስናቀው እንዲህ እንመሰክራለን እና ደስ አለኝ describe ያደረክበት መንገድ።
Confidence በሱ ብታይ በቃ በወድቅ ያነሳኛል እና በሱ ላይ የሚታመን አንድ ደካማ ሰው ነኝ እኔ፣ ግን በሱ ላይ በጣም የሚደገፍ። የተወለድኩት ሀረር ነው። አባቴ ጅጅጋ ሰው ነው። በጣም ጎበዝ ሶማልኛ ተናጋሪ ነበር። ጅጅጋ ተወልዶ ነው ያደገው። ጅግጅጋ ነው አሁን የሚባለው። እናቴ የድሬዳዋ ተወልዳ ነው ያደገችው። የድሬ ልጅ ነች። እኔ ደግሞ ሀረር ነው የተወለድኩት።
በስመ
አዎ፣ ቤት እህት ወንድሞቼም አብዛኞቹ ወይ ጅጅጋ ወይ ድሬዳዋ ወይ ሀረር ነን። ከዛ ሀረር ማልቴስ ትምህርት ቤት የሚባል ነበር። ከ prep ከአንደኛ ክፍል በፊት እዛ ተማርኩ። ከዛ አባቴ በስራ ሲቀየር ትንሽ አንድ ወራት ያህል ደሴ፣ ከዛ አዲስ አበባ መጣ። እኔ የተወለድኩት ሐሙስ ቀን ነው። ከቀኑ 11 ሰዓት ነው። ራስ መኮንን ሆስፒታል ነው። ዓመተ ምሕረቱን ልነግርሽ ፈልጌ ነበር፣ ግን እንትን ዓመተ ምሕረቱን ልነግርሽ አስቤ ካለው ጊዜ እጥረት አንጻር ጊዜ ለምናቃጥላለን ብዬ።
እድሜ ለመገመት እድሜ ለመቁጠር እኔ አንድ ሁለት ሶስት፣ እድሜ ጸጋ ነው እንግዲህ፣ ዋናው በእድሜ ምን ሰርተህበታል ነው። እኔ በተለይ የትምህርት ቤት እንትኖችን ሳይ በጣም ገርሞኛል። ማለት ስትማር ነው የኖርከው።
አዎ።
ቤተሰብ ሁሉ ጊዜ መሰረታዊ ነገር ነው ብዬ ስለማስብ ጥሩ ቤተሰቦች ነበሩ አይደል?
ጥሩ ቤተሰቦች።
አዎ፣ ጥሩ ኑሮ ያሏቸው፣ ሞልቀቅ ብለን ያደግከው።
የተወሰነውን part አዎ። አባቴ የሀረርጌ ጠቅላይ ግዛት እንደራሴ ነበር። እንደራሴ ማለት ጃንሆይ ሰው ይሾሙና እንደ ራሴ እንደ እኔ ሆኖ የሚገዛ ማለት ነው። እና እንደራሴ ገና በልጅነቱ ነው ስልጣን የለመደው። እሱ ፊታውራሪነት ደረጃ ደርሷል። ደጃዝማች ሊሆን ሲል ነው መንግስት ደርግ የመጣው እና እንደዛ ነበር። በጣም በጣም ጥሩ ሰው ነበር። ረዥም መልከ መልካም፣ ጸጉሩ ረጃ ምናምን የሚያምር ሰውዬ ነበር። እናቴ ደግሞ በጣም ጥሩ ሰው፣ ደግ፣ በጣም ቆንጅዬ፣ በጣም ቆንጆ ደግ ሴት ነበረች እና ጥሩ ጥሩ family ነው።
ቤተሰብ ለማስደሰት ብለን በጣም ጠንካራ ተማሪዎች እንሆናለን። አንዳንድ ጊዜ ደግሞ የምንፈልገውን አውቀን ይህን መሆን ስለምፈልግ ነው ብለን ደግሞ በዛ ላይ ጠንክረን እንሰራለን። አንተ በምን ተነሳሽነት ነበረ በጣም ጎበዝ ልጅ የሆንከው?
ምን መሰለሽ የሆነው፣ አንድ ወንድም ነበረኝ እና ዳዊት ማህረነ ይባላል። እሱ ከሙዚቀኞች ጋር በጣም ይቀራረባል። ከሙዚቀኞች ከዘፋኞችም ጋር በጣም ይቀራረባል። እኔ ስምንተኛ ክፍል ሆኜ ይዞኝ ይዞራል። ማታ የሆቴል ታክሲ ይነዳ ነበረ። የሆቴል ታክሲ የሚባሉ ነበሩ እነዚህ መርሰዲሶች፣ እና እሱን ይነዳል፣ ይዞኝ ይሄዳል። አሁን አምባሳደር ስር ቬነስ night club የሚባል ነበር። እዛ ተሻግሮ Night Fever የሚባል night club ነበር። ሆቴሎቹ ባንዶች ነበሯቸው። ሂልተን ባንድ ነበር፣ ዋቢ ሸበሌ ባንድ ነበር፣ ራስ ሆቴል ባንድ ነበር። ይዞኝ ይሄዳል እና ይህ ነው night club ኡ ይለኛል። እና ደግሞ ጓደኞቹ ናቸው እና አለምሰገድ ከበደ ምናምን ባንዱ ራሱ። ከዛ ኤፍሬም ታምሩ መጣ። እሱም እዛ ባንድ ውስጥ ነበረ። እኛ ቤት ይመጣሉ። ከዛ እቺን incident spark ትባላለች እና እሱ እዛ ጋ ለካ high school ስገባ፣ ዩኒቨርሲቲ ስገባ ሊያጓጉኝ የሚችሉ ነገሮችን ቀድሞ ማሳየቱ ነው። ከዚህ ቀድሜ ያየኋቸው ሁሉን ነገር አይቻለሁ። እኔ ዘጠነኛ ክፍል ስገባ ከተማ ውስጥ ያሉትን night club ኦች በሙሉ አውቃቸዋለሁ።
ምንም አዲስ ነገር የለም ለአንተ?
ምንም አዲስ ነገር፣ እነ ቴዎድሮስ ታደሰ ሲዘፍኑ አይቻለሁ። ኤፍሬም ታምሩ ሲዘፍኑ አይቻለሁ። በኋላ አንድ ቀን ኤፍሬም ታምሩ፣ እሱ ላያስታውሰው ይችላል፣ አሁን ቢጠየቅ ላያስታውሰው ይችላል። ግን አንድ ቀን አብረው እዛ ቤት ውስጥ ምናምን ቆዩና እንደዚህ አየኝና ወዳጅ ያለኝ። እዛ ጊዜ ኤፍሬም ማለት በጣም famous፣ በጣም ከመጠን በላይ ማለት ነው። እና ወዳጄ፣ እኛ የምናደርገው እንዳታረግ፣ እቺ መጠጣቷ ምናምን ነው እና ትምህርት ላይ አንተ ትምህርት ላይ አተኩር፣ ጥሩ ጭንቅላት አለህ እንድትማር አለኝ። ያቺ ሰዓት እቺ spark የምትባል ነገር አለች እና ኤፍሬም ታምሩን የሚያክል famous ሰው ትምህርት ላይ እንድታተኩር ሲልሽ ትሰሚዋለሽ።
ይገርማል።
በጣም ነው የሚገርም። አግኝቼው thank you ባልኩ ትላለሁ እኔ።
በዚህ አጋጣሚ እንግዲህ ይሰማል።
ከሰማ በጣም አዎ፣ በጣም thank you very much ኤፍሬም ታምሩ፣ የሰራኸውን አታውቅም።
ይገርማል። ግን በመሀልም እንደሚያደናቅፍ ነገር ወይ ወደዛ የሚስብ ነገር አልገጠምህም? ወደዛ ህይወት ትንሽ አልገባህም?
መቼ መሰለሽ የገባሁት? 12ኛ ክፍል ላይ ትንሽ፣ ከዛ medicine ስጨርስ፣ ሕክምና ከጨረስኩኝ በኋላ ጥሩነቱ እዚህ ጋር ደግሞ እንትናን ላምጣው፣ ቴዎድሮስ ታደሰን ደግሞ ላምጣ። ቴዎድሮስ ታደሰ
በሙዚቀኞች በደንብ ህይወትህን
በደንብ አሉበት። ማለዳ ድንገት ከእንቅልፌ ስነቃ ፈጣሪን በቀኝ አውለኝ እላለሁ ምናምን የሚል መዝሙር ነው ማለት እችላለሁ። እና intern doctor ሆኜ እሱን እከፍተዋለሁ። ስለ እግዚአብሔር በጣም ማሰብ የጀመርኩት በሱ ነው።
በሙዚቃ ውስጥ።
በሙዚቃ ውስጥ። ከዛ አንድ አገኘው የሚባል ዘማሪ አለ። ወደ መንፈሳዊ ዓለም ደግሞ ተሳብኩኝ።
ምናልባት በእንደዚህ አይነት ህይወት ውስጥ ሆኖ በጣም የከበደው ሰው ሊኖር ይችላል። መውጣት እየፈለገ ይህን ህይወት እኮ አልፈልገውም፣ ከዚህ ህይወት መቼ ነው የምወጣው፣ ይሄ ህይወት በቃኝ የሚል ሰው ሊኖር ስለሚችል፣ በአንተ ደግሞ ደረጃ እንደዚህ የተማረ እውቀት ያለው ሰው፣ አሁን ደግሞ spiritually በጣም strong የሆነ ሰው የወጣበትን መንገድ share ቢያደርገን እነሱም ሊማሩበት ስለሚችሉ እንዴት ነበር የወጣው?
እንዴት ሆነ መሰለሽ፣ የዛ ጊዜ የምሰራው ቢሾፍቱ ነው፣ ደብረ ዘይት ሰራለሁ። Medical doctor ሆኜ ቀን አዳማ ሰራና ናዝሬት ሰራና ማታ ደብረ ዘይት እመጣለሁ። አዳር ነው እና በቃ እዛው እንዝናናለን ምናምን፣ ግን ለማደር እዛ ነው። በኋላ አንዲት ልጅ ድንገት መንገድ ላይ የምታይ ነች እና የዛ ጊዜ young ነኝ ምናምን፣ ከዛ ለዛ ልጅ ይችን መጽሐፍ ቅዱስ ስጡት ብላ፣ ኦርቶዶክስ ነች፣ ትንሿን አዲስ ኪዳን ላከችልኝ።
ምን አስባን?
I don't know፣ እንደው የምጠፋባት መሰላት መሰል ይህ ሰውዬ።
ታውቃለች ወይስ አይን ጥላብህ ነው?
አዝናልኝ መሰለኝ።
ይመስላል።
አይሰነብትም ይሄ ልጅ ብላ መሰለኝ።
ጥሩ ነው ከታዘንልህም።
አዝናልኝ ይመስለኛል። ከዛ እሷ ያንን ላከችልኝ። ሌላ ነርስ አብራኝ የምትሰራለች ሲስተር ህብረት ትባል ነበር፣ አለች። አሁንም በጣም ጥሩ ሴት ነች። እሷ ደግሞ መዝሙር አመጣችልኝ። የፕሮቴስታንት መዝሙር አመጣች። ከዛ ደግሞ አንዲት ደግሞ ጓደኛ ነበረችኝ። እሷ ደግሞ ብሔራዊ ቲያትር ጋር ካቶሊክ ቤተክርስቲያን ወሰደችኝ። ስለዚህ ሶስቱ አንድ ላይ አብያተ ክርስቲያናት ናቸው የመጡት ወደ እኔ።
ተነሱብህ። እንዴት ደስ ይላል።
ተሰብስበው ነው የመጡት።
በሴቶች ነው ደግሞ።
በቃ
እግዚአብሔር ይመስገን በእኛ ነው ስራ የሚሰራው።
ያዝኑልኛል።
ደስ ይላል።
ደስ ይላል። አዎ፣ እነሱ ይራራሉ። ትራራላችሁ እኮ እናንተ ለሰው ታዝናላችሁ። ለዛ አሜን።
አሜን አሜን።
እና መጽሐፍ ቅዱሷን ማንበብ ጀመርኩ። ከዛ መዝሙሩን መስማት ጀመርኩ። አሁን የሆነ turning point የሆነው መጽሐፍ ቅዱሱን እያነበብኩ በቃ እየገረመኝ ነው። እንደዚህ ነበር እንደሚለው በፊት ላነበው ጀምርና ከሌ ከሌን ወለደ፣ ከሌ ከሌን ወለደ፣ ከሌ ከሌን ወለደ ይላል። በጣም ያደክመኝና ዘጋዋለሁ። እዚህ ጊዜ ግን ቢሮዬን ዘግቼ patient ኦች ህመምተኞች በሌሉ ሰዓት ቢሾፍቱ ሆኜ መጽሐፍ ቅዱስን ዝም ብዬ ማንበብ ጀመርኩ። ከዛ ያቺ ልጅ ደግሞ ያመጣችልኝ መዝሙር አንዱን አልወደድኩትም፣ መለስኩላት። አንዱን ወደድኩትና ዝም ብዬ ሰማዋለሁ። በጣም ዝም ብዬ ሰማዋለሁ። በጣም የሚገርም ነገር ነው።
ታስታውሰዋለህ መዝሙሩን?
መዝሙሮቹን? አዎ፣ ኃይለኛ እንዳንተ የለም ይለዋል። ከዛ እኔ ግን በጣም የተነካሁበት ከምድረ በዳው ኑሮ ከዚያ ከቃጠሎ አንተ ነህ የታደግካት ደርሰህላት ድሮ እንደዚህ ቢል እንትን አለሁ እና ሰማዋለሁ፣ ዝም ብዬ ሰማዋለሁ። በጣም ነው የሚያመሰግነው እግዚአብሔርን። በደንብ ከሰማሁት በኋላ እሷ ምን አለችኝ? ሲስተር ህብረት፣ ዘማሪው እኮ ልበ ብርሃን ነው አለች። ልበ ብርሃን ነው ማለት ሙሉ በሙሉ አያይም አልኳት። ሙሉ በሙሉ አያይም አለች። እርግጠኛ ነሽ አልኳት። አዎ። እና ሳያይ ነው ይሄን ያህል እግዚአብሔርን የሚወደው፣ ይሄን ያህል የሚያመሰግነው፣ እንደዚህ የሚያደንቀው፣ እንደዚህ የሚሆንለት። በኃይል ተገረምኩ። በቃ እግዚአብሔር ማለት የተለየ ነው ማለት ነው አልኩ። በጣም በጣም ልቤ ተነካ። ከዛ መጸለይ ጀመርኩ። ክሊኒክ በእንትን በር እየዘጋሁ ሳይኖሩ ሲቀሩ መጸለይ ጀመርኩ። ዝም ብዬ መንገድህን አሳየኝ፣ ወደ አንተ መጠጋት ተስፋ ቆርጬ ነበር እኔ የዛ ጊዜ። Life ትርጉሙ ጠፋብኝ። Okay, life ይሄ ከሆነ አጨሳለሁ፣ እቅማለሁ፣ ዶክተርም ሆኜ እቅማለሁ። Medical school በጫት ነው ብዙ የተማርነው። ከዛ ደግሞ ጠጣለሁ። ቅዳሜ መጣና አዲስ አበባ አርብ፣ ቅዳሜ ምናምን ደግሞ እንደዛ። ከዛ የሚጸጽተኝን ነገር አድርጋለሁ፣ regret የማደርገውን ነገር አደርጋለሁ። ከዛ እሁድ ጠዋት ስነሳ ምንድን ነው ታዲያ ትርጉሙ እላለሁ። የህይወት ታዲያ ትርጉም ምንድን ነው እላለሁ። እና ይሄ መልስ ሆነኝ፣ ወደ መንፈሳዊ ዓለም ገባሁ። ስገባ ግን አመጣጣቸውን አይተሽ የለ፣ ሁሉም ናቸው የመጡት ወደ እኔ። ለሁሉም አክብሮት ኖረኝ። ለሁሉም፣ ለኦርቶዶክስም፣ ለካቶሊክም፣ ለ evangelicals። ግን በጣም በቃ መንፈሳዊውን ዓለም ወደድኩት።
ግን የትኛውን መረጥክ በኋላ ላይ መጨረሻ ላይ?
መጨረሻ በ evangelical ኡ መንገድ ሄድኩኝ። በ evangelical ኡ መንገድ ሄድኩ። እንደውም መስበክ ሁሉ ጀመርኩ። ከዛ ማስተማር ሁሉ ጀመርኩ። በኋላ ደግሞ ቴዎሎጂም ሳጠና question አደርጋለሁ። Inquisitive mind አለኝ። ኦርቶዶክሶች ምንድን ነው የሚያምኑት ብዬ ጠይቃለሁ። ከዛ deep ገብቼ አጠናለሁ። ካቶሊኮች ደግሞ ምንድን ነው የሚያምኑት ብዬ አሁንም እጠይቅና በጣም ጠልቄ አጠናለሁ እና ለሁሉም ክብር ያለው ክርስቲያን ሆንኩኝ።
በጣም ይገርመኛል። አሁን ስለ እመቤታችን ስታወራ ራሱ የምታስቀምጥብን የሆነ ምስል አለ። አንተ ስታወራ ይገርመኛል። ዶክተር ወዳጄነህ ምንድን ነው የሚያምነው እምነት? ኦርቶዶክስ ነው፣ ፕሮቴስታንት ነው፣ ካቶሊክ ነው? ግራ ስለሚገባኝ፣ ሌሎችም አድማጮች ግራ ስለሚገባቸው እንደው ለመጠየቅ ያህል ነው።
የእሷ አሁን በጣም የተለየ ነው። በጣም በጣም ነው የምወዳት። ምንም በቃ ምንም ይቅርታ የማልጠይቅበት ጉዳይ ነው። እዛ መጽሐፍ ቅዱስ ላይ የተጻፈውን ብቻ አንብቤ ሌላ ሳልጨምር መጽሐፍ ቅዱስ ላይ የተጻፈው ብቻ፣ አሁን ቅዱስ ገብርኤል መጥቶ ሲነግራት የምስራቹን እንዴት ሲነግራት ወንድ ስለማላውቅ ይሄ እንዴት ይሆናል አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ አለች። የጌታ ባሪያ ያለችው ማን መሰለሽ? ራሷን ነው። The handmaid of the Lord ነው ያለችው። ራሷን በጣም ራሷን ዝቅ አድርጋ ነው። ከዛ ደግሞ ተነስታ መልእክቱን ከሰማች በኋላ ወደ አክስቷ ስትሄድ፣ ቅድስት ኤልሳቤጥ ጋር ስትሄድ፣ ከዛ ሰላም ስትላት ጽንሷ የኤልሳቤጥ ጽንሷ ልጁ ሲዘልል ስታይ፣ ከዛ ራሷ ድንግል ማርያም ቆማ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እያለች ስትናገር ንግግሯ ደስ ሲል፣ ከዛ በጣም የሚገርመኝ ደግሞ ልንገርሽ፣ ጌታ እያስተማረ በምድር ላይ እያስተማረ እየተከተሉት በገንዘባቸው የሚያገለግሉት ሴቶች ነበሩ። መግደላዊት ማርያም፣ ዮሐና፣ ሶስና ነበሩ። እዛ ላይ አታያትም እሷን። ለምን መሰለሽ? ዞር attention አትፈልግም። ራሷን ዞር ታደርጋለች። በዚህ በጣም እገረምባታለሁ። ጌታም ሞቶ ከተነሳ በኋላ ከነዛ ከካዱት ከተናገሩት ሰዎች ጋር አብራ ስትጸልይ ታያታለሽ። እና በጣም በጣም ነው የምወዳት። መጽሐፍ ጽፌያለሁ። ቅድስት ድንግል ማርያም ታላቅ አእምሮ የሚል መጽሐፍ አለኝ። Character ዋን አጥንቼ ነው። በጣም ነው የምወዳት። ሳስባት ሁሉ በጣም እገረማለሁ። አምላክን በማህፀኗ የተሸከመች፣ እሱን የወለደች፣ እሱን ያሳደገች በሚገባት ክብር መከበር አለባት ብዬ አምናለሁ።
ስለዚህ ለሁሉም ክብር አለ።
አዎ።
በቃ ክርስቲያን በሚለው እንውሰድ።
ክርስቲያን።
ሌላው ሁላችንን የሚያስደምመን ታሪክህ የፍቅር ህይወት ነው።
አዎ፣ እሺ።
የመጀመሪያው የፍቅር ህይወት ምን ይመስል ነበረ?
ወደ መንፈሳዊ ዓለም ከመምጣቴ በፊት ያለው እሱኛውን ልተወውና ዝብርቅርቅ ያለ ስለሆነ የምኮራበት አይደለም። ግን ወደ መንፈሳዊ ዓለም ከመጣሁ በኋላ Good Shepherd Clinic እየሰራሁ ነበር፣ የሚታወቀው ታሪክ። እና Good Shepherd እየሰራሁ አንዲት ሴት፣ አንድ ሴትዮ፣ አንዲት እናት አክም ነበር። እናቶች ነበሩ ታካሚዎች እና ስኳር በሽታ diabetic ሆነው አገኘኋቸው። መድኃኒት አዘዝኩላቸው። ከዛ ይከታተላሉ። ከዛ ልጃቸው ከአሜሪካን ሀገር መጣች። ስትመጣ ዶክተሬ ላስተዋውቅሽ አሏት።
እናቶች የሚወዱ አይነት ዶክተር እንደነበርክ ሰምቻለሁ።
ይወዱኝ ነበር።
በጣም አይደል? በደንብ ትዕግስት ኖሮ ነው የምታክማቸው፣ ታዳምጣቸዋለህ።
ሲገቡ ከመቀመጫ ብድግ
ብድግ ትላለህ።
ከዛ እጅ ነስቼ ነው የምቀበላቸው፣ አስቀምጣቸዋለሁ። ስለ ልጆቻቸው አወራቸዋለሁ። ሲያወሩኝ በደንብ ጊዜ ሰጥቼ አወራቸዋለሁ። በጣም ይወዱኛል። ከዛ መጣች፣ ከእሷ ጋር ተዋወቅን። ከአሜሪካን የመጣችው charming ነበረች፣ በጣም charming፣ ደም ግባት ያላት። እኔ ምን እላት ነበረ፣ ስትስቅ ይሄ ዓለም በሙሉ አብሯት የሚስቅ ሴት፣ ፈገግ ስትል universe በሙሉ አብሯት ፈገግ የሚል ሴት፣ እንደዛ አይነት ሴት ነች።
ግጥም ግን መሞከር አለብህ። ስዕል አለው። እውነት ሁሌ የምትናገራቸው ነገሮች ስዕል አላቸው።
ስትስቅ በጣም ነው የምታምረው። በቃ ፈገግ ስትል የሆነ ይፈካል፣ ነገሩ ሁሉ ይፈካል። ከዛ ተዋወቅን፣ ከእሷ ጋር relationship ጀመርን። ከዛ በኋላ ተጋባን።
ልጆች አፈራችሁ አብራችሁ?
አልወለድንም፣ አልወለድንም።
ስንት ዓመት ቆየ በትዳር ህይወት?
የዛ ጊዜ እንትን ነው፣ በደንብ ሳንተዋወቅ ስለተጋባን communication ችግር ነበረን። እኔም 27 ዓመቴ ነበር የዛ ጊዜ።
በጣም ወጣት ነበርክ።
በ27 ዓመቴ ነው ያገባሁት። መንፈሳዊ ዓለም ደግሞ መጽሐፍ ቅዱስ ማንበብ ከጀመርኩ ደግሞ 6 ወሬ ነው። ከዛ እንደዛ ሆነና አልተግባባንም። ከዛ መጨረሻ አሜሪካ ሄድኩኝ እኔ እሷ ጋር። በአሜሪካም ሞከርነው፣ አብሮ አልሆነም። አሁን ማስረዳት ብሞክር ጥሩ አይሆንም። ግን የተለያዩ እንትኖች ነበሩ፣ የተለያዩ ነገሮች ነበሩ። ብቻ አሁን ዞር ብዬ ሳየው መስተካከል የሚችል ነገር ነበር። ከዛ ተለያየን። ተመልሼ የመጣው ወደዚህ።
እንደው በዛ እድሜ ላይ ያሉ ወጣቶች እንዲህ አይነት የፍቅር ህይወት ውስጥ ቢገቡ በምን አይነት መንገድ መጠበቅ ይችሉ ነበር የሚለውን ነገር አሁን ላይ ሆነ ስታየው በጣም ቀላል እንደነበር ልታስተውለው ስለምትችል እንደው ምን ብታደርግ ትዳር ህይወት ይቆይ ነበር ብለህ ታስባለህ?
አንደኛ በደንብ መተዋወቅ ነበረብን። ሶስተኛው ሳምንት ላይ ማዘጋጃ ሄደን ቀለበት አድርገናል። በጣም ተጣድፏል። የእሷን በደንብ ስነ ልቦናዋን፣ ያለፈችበትን መንገድ ምናምን አሁን ታሳዝነኛለች። እውነት ለመናገር በጣም ነው ማዝነው አሁን ዞር ብዬ ሳየው። ከዛ ደግሞ የኔ ደግሞ young ነኝ፣ ገና መማር ነው የምፈልገው ምናምን፣ energetic ነኝ እንደዚህ እና compatibility የሚባለው መጣጠም፣ ከመጋባታቸው በፊት compatible ነን ወይ ብሎ የእሷን background አጥንቶ የእሱን background አምጥቶ፣ ሁለት የተለያዩ ሰዎች አንድ ሊሆኑ ስለሆነ እሱን መጣጣማቸውን check ማድረግ አለባቸው። Number one የፍቺ ምክንያት communication ነው ይባላል በዓለም ዙሪያ። ቁጥር አንድ መግባባት ነው። ስለዚህ communication style ን ማስተካከል፣ conflict ሁሌ ይፈጠራል፣ ግን conflict resolution method ኦችን ማዘጋጀት፣ እንዴት ችግሮች ሲኖሩ እንዴት መፈታት እንዳለባቸው።
ምንድን ናቸው ትላለህ? እንደው በዚሁ አስታከን።
Conflict resolution ላይ አንዱ መሰረታዊ ነገር listening ነው። አሁን ባልና ሚስት ቁጭ ብለው እያወሩ ነው አይደለም? እሷ ምንድን ነው ልትለኝ የፈለገችው ብሎ ማዳመጥ አለበት። What is she trying to say? ልቧ ውስጥ ምንድን ነው ያለው? ልትነግረኝ የፈለገችው ነገር ምንድን ነው? ምን እያለች ነው ብሎ ከልቡ ቁጭ ብሎ ሊያዳምጣት ያስፈልጋል።
ለማስረዳት ከመሞከር ማለት ነው።
ለመሞከር፣ እሷን ለማሳመን እንዲህ ነው እኮ ወይም ደግሞ መፍትሄ ለማምጣት ከመሞከር እሷን truly, deeply, sincerely understand ሊያደርጋት መሞከር አለበት። እሷም ደግሞ እሱን understand ልታደርገው ልታዳምጠው ይገባል። ምንድን ነው የሚፈልገው? ፍርሃቱ ምንድን ነው? ጭንቀቱ ምንድን ነው? ፍላጎቱ ምንድን ነው? Ambition ኑ ምንድን ነው? Communicate ከተደራረጉ አብዛኛው ችግር ተወግዷል። ባናኗራቸውም compatible ከሆኑ ማለት ለምሳሌ ልጆች አሉ። እሷ ልጆቿን take care ታደርጋለች እንበል፣ እሱ busy ነው እንበል፣ ልጆች ይሰራል። እሱ ሲሰራ ሻይ ታቀርብለታለች፣ እሷ ልጆቿን ያግዛታል። በአንዱ የጎደለውን እንዲሞላ ማድረግ ነው። ስለዚህ compatibility ያስፈልጋል። በኋላ እኔ ሳይኮሎጂ ምሰራ paper ን የጻፍኩት divorce ላይ ነበር። ለምሳሌ አሁን ባለኝ maturity ቢሆን አንለያይም ነበር፣ ግን የዛ ጊዜ አለመብሰሉ ነበር። ከዛ ተለያየን። ተመልሼ አሁን ቅድም ያልኩሽ ትምህርት ቤቶች ገባሁ፣ ዩኒቨርሲቲ ገባሁ።
የትምህርት ነገር አይሆንልህ።
አዎ፣ በጣም እፈልግ ስለነበር 6 ኪሎ ዩኒቨርሲቲ ሄድኩና counseling psychology program አላችሁ እንዴ አልኳቸው department ኡ ጋር ገብቼ።
ደስ ይላል።
ከዛ አሁን መስከረም ላይ ይጀምራል አሉ። ግን ተወዳድረህ undergraduate psychology የተማሩ ልጆች ናቸው። ከነሱ ጋር 130 ተማሪ አለ። 30 ነው የምንቀበለው። ከነሱ ውስጥ ከ30 ውስጥ ከሆንክ እናስገባሃለን አሉ። ጠናው፣ አነበብኩ። Psychology መጽሐፍቶችን ሰበሰብኩና አነበብኩ፣ አነበብኩ፣ አነበብኩ። ውጤቱ ሲለጠፍ የኔ ስም ከላይ ነበር።
ትምህርት የተሰጠ ነገር ነው ማለት ነው።
የተሰጠኝ ነገር ነው። Challenge እወዳለሁ፣ ማንበብ እወዳለሁ። አሁንም እኮ topic ወስዶ ከዛ እሱን ፈጭቶ አዘጋጅቶ ለ public እንዲሆን ማቅረብ ደስ ይለኛል። ከዛ እሱን ልጨርስ ስል psychology masters ኤን እየሰራሁ thesis ኡን እየጻፍኩ ቴዎሎጂ መማር ፈለግኩ። ቴዎሎጂ ደግሞ ገባሁ። ደርቤ ነው የሰራሁት።
እንዴት ወደዛ ደግሞ ገባ?
Church history ን ማወቅ ፈለግኩ። ከዛ ደግሞ መጽሐፍ ቅዱስን ስለማስተምር homiletics የሚባል ነገር አለ፣ የአሰባበክ ስርዓት፣ hermeneutics የሚባል አለ፣ አፈታት እንዴት መፍታት እንዳለብሽ ቃሉን ዝም ብሎ ሳይሆን ስነ አፈታት እንዴት እንደሆነ፣ የ church እንዴት እንደምትሰራ ecclesiology የሚባል አለ። ስለ መጨረሻው ዘመን ጌታ ሲመጣ እንዴት እንደሚመጣ eschatology የሚባል አለ። እንዲህ እንዲህ አይነት በጣም interesting ናቸው እና እነሱን መማር አለብኝ አልኩኝ፣ ገባሁ። እሱንም ሰራው። ቅድም እንዳልኩ ሶስተኛውን ደግሞ Master of Science ሰራው። ያንን ልክ ልጨርስ ስል አሁን ከመጀመሪያዋ ባለቤቴ፣ ያቺ ስትስቅ ዓለም አብሯት የሚስቀው፣ ከእሷ ከተለያየን ቆይተናል። አሁን ማግባት ነበረብኝ። Church አካባቢም ያሉ ሰዎች ደግሞ በጣም እንትን ይመክሩኛል።
የመጀመሪያ ጋብቻ ስላልሰራ ሁለተኛ ጋብቻ ላይ ፍርሃት አልነበረም?
ነበረኝ ፍርሃት፣ ግን የመጀመሪያው በቃ ስላልበሰልን ነው እንዲህ እንዲህ ስላልኩኝ ከዛ ሁለተኛው ጋብቻ መጣ። የልጆቼ እናት መጣች። ሶፊ ጋር ተጋባን። ሁለት ሴት ልጆች ወለድን። አሜን ወዳጀን እና ግሬስ ወዳጀን የሚባሉ እና ጥሩ ኖርን። ከሶፊ ጋርም በጣም ጥሩ ጊዜ አሳልፈናል።
የዛን ጊዜ አሁን የሶፊን ካገባ በኋላ የስነ ልቦና ትምህርት ወስደህ ነበረ። የነበረህን ጋብቻ save ለማድረግ አልተጠቀምክበትም?
ከሶፊ ጋር ያለውና ከአስቴር ጋር ያለው ሁለቱ በጣም የተለያዩ ነገሮች ናቸው። ከአስቴር ጋር ያለው ያለ መብሰል ነው።
አዎ፣ ልጅ ነበርክ።
ከሶፊ ጋር ያለው ግን completely ከውጭ የመጣ ኃይል ነው የለየን። Completely ሙሉ በሙሉ ማለት ይቻላል ከውጭ የነበረ ተጽዕኖ ነው። ስላልኩት ነው ከዚህ በፊት አንቺ የሰው ባል ነው ያገባሽው፣ ኃጢአት ነው፣ በኃጢአት ውስጥ ነው እየኖርሽ ያለሽው፣ divorce እና remarriage አይፈቀድም የሚል በጣም ብዙ ነገር ወደ እሷ ይመጣ ነበር እና ልትቋቋም የማትችለው አይነት ነበር። Divorce ላይ pulling እና pushing factors አሉ። Pulling factor እንዲህ ስቦ የሚያለያይሽ ነው። ስቦ ከውጭ የሚያለያይሽ ነው። Pushing factor ከውስጥ ሆኖ የሚገፋሽ ነው እንድትለያይ። ስለዚህ የኛ pushing factor አልነበረም፣ pulling ከውጭ ነው የፈረሰው። አለፈ። አሁን ያው እንዳለፈ ውሃ ትረሳዋለህ ስለሚል እሱ አለፈ።
ግን አሁን ለሌሎችም ወጣቶች እንደው ትምህርት ሊሆን ስለሚችል ምን ቢያደርጉ፣ በተለይ እንደዚህ ከውጭ ለሚመጡ factor ኦች በምን አይነት መንገድ ራሳቸውን ይጠብቁ፣ ምን አይነት ጠንካራ አቋም ይኖራቸው የሚለውን ነገር ደግሞ ትንሽ ብትነግረን።
ላላገቡት መጀመሪያ ምርጫቸው ላይ መጠንቀቅ አለባቸው። እኔ ከዛ በፊትም ሲባል አልሰማሁትም፣ ከዛ በኋላም ሲባል አልሰማሁትም። የክብር ዶክተር ቴዲ አፍሮን ታውቂዋለሽ አይደል?
አዎ፣ በጣም ታዋቂ ነው አሉ።
ታውቂዋለሽ? ስለሆነ
አዎ፣ ተወዳጅ ነው።
እሺ፣ ተሸውጄ እንዳይመስላቸው ሚስት እንደሆንሽ አውቃለሁ። ስለ አንቺ ሲናገር ነፍሷን ወደድኩት አለ። ነፍሷን ወደድኳት አለ። Amazing፣ የሚገርም አገላለጽ ነው። ማለት የተፈጥሮ የተሰጠሽን ውበት ያውቃል፣ ግን ደግሞ የውስጥ ማንነትሽን ውስጧን ማንነቷን ነው የወደዳት እና ይሄ አስገራሚ ነው። ስለዚህ ይሄ ትልቅ ትምህርት ነው ለወጣቶች። ስትወዳት ለጋብቻም ስትፈልጋት ምኗን ነው የወደድካት? አይኗን፣ ከንፈሯን፣ ጥርሷን፣ ቁመናዋን ወይስ ውስጧን? ይሄ ከባድ ጥያቄ ነው።
ምክንያቱም ውስጧን መውደድ አለበት። አሁን ቴዲ እንዳለው ውስጧን መውደድ አለበት። Understand ሊያረጋት ይገባል፣ ሊገረምባት ይገባል። የተሰራችበትን ስሪት፣ ውስጧን ማንነቷን ተረድቶ ሊወድላት ይገባል። ስለዚህ ምርጫ ላይ በ physical appearance ሴቷን በቃ ቁመቱ፣ አፍንጫው፣ ጠይምነቱ ምናምን ብላ አይደለም ማግባት ያለባት። እሷ ደግሞ እሱን personality ውን በደንብ ማወቅ አለባት እና መጀመሪያ ምርጫ ላይ በጣም መጠንቀቅ አለባቸው። ከዛ premarital counseling አለ። Premarital counseling ቅድመ ጋብቻ counseling ነው። ሄደው counseling ማግኘት አለባቸው እና counsel ይደረጋሉ። ለትዳር ready ናቸው ወይ? የሚኖሩበት ቤት አላቸው ወይ? ሲጋቡ አብረው የሚኖሩበት ነገር አለ? ቅድም ያልናቸው መግባባት ይችላሉ? Compatible ናቸው? የእውነት እነዚህ ሰዎች ባልና ሚስት መሆን ይችላሉ የሚለው ከጋብቻው በፊት counseling ያስፈልጋቸዋል። ከዛ ሲገቡ ትዳር ውስጥ ደግሞ ይሄ አበባ የተነሰነሰበት፣ ሽቶ የተርከፈከፈበት፣ ቀይ ምንጣፍ የተነጠፈበት፣ romance ብቻ ያለበት ሌላ ዓለም expect ማድረግ የለባቸው። Challenge ኦች አሉ፣ conflict አለ። እንኳን በሁለት ሰዎች መካከል interpersonal conflict እና እኔ ውስጥ intrapersonal conflict አለ። ግን conflict ኡ ሲኖር እንዴት ነው resolve የምናደርገው? አለመግባባት ሲኖር እንዴት እናድርገው? ራሱ conflict resolution ላይ okay፣ conflict በሚኖርበት ጊዜ እዛች ቦታ ሄደን የሆነ ቦታ ቁጭ ብለን የምናወራው ብለው እንዴት handle እንደሚያደርጉት ቀድሞ ማዘጋጀት አለባቸው። Romantic የሆነው ፍቅር ልትንከባከቢው የሚገባ ፍቅር ነው። አብሮ መውጣት፣ ጊዜ ማሳለፍ፣ እንደዚህ የተለያዩ ነገሮችን አድርገው ትዳርን አስውበው በጣም ቆንጆ አድርገው መኖር ይችላሉ። Divorce ን፣ ፍቺ በፍጹም አማራጭ አድርገው ሊያቀርቡት አይገባም። ከባድ ነው።
ፍቺ ነው የሚያስፈልገው የሚባልበት የመጨረሻ አማራጭ ሆኖ የሚቀርብበት ጊዜ አለ።
መጽሐፍ ቅዱስ መፍታት እንደማትችይ ነግርሽና ከዝሙት በስተቀር ይላል። እቺ exception ነች። ስለዚህ አሁን አንዲት ሴት ባሏ የሚያመነዝር ከሆነ ይቅርታ እያደረገችለት መኖር ትችላለች፣ መብቷ ነው። ወይም እንደዛ አድርጎ ይቅርታ ጠይቆ የሚኖር ከሆነ ይቅርታ አድርጋለት መኖር ትችላለች። ዝሙት ግን ትልቅ የፍቺ ምክንያት ነው። ማለት ቤተ ክርስቲያን ሄዳ ዝሙት አለ ብላ መፍታት መብቷ ነው።
በቃ ይሄ መጨረሻ ነው ብለህ፣ አይ በቃ ብቻሽን ኑሪ ወይ ብቻህን ኑር ብለህ የመከርክበት ጊዜ አለ ወይስ ከመጨረሻው ድረስ እንዲሞክሩ ጥግ ድረስ ሂዱ ትላለህ?
አንዳንድ ጊዜ በጣም weird ነው አምለሰት፣ በጣም weird ነው። ለምሳሌ አንዲት ሴት መጥታ ባሏን አስቀምጣ ስምንት ሴቶች በስም ቆጥራልኛለች። ከባሏ ጋር የተኙ የምታውቃቸው ከሊት ከሊት እሱ እያለ አልተቃወምም።
አመነበት።
ስምንቱም በዝርዝር፣ ሁለቱን አብሯቸው ኖሯል በስነ ስርዓት አስቀምጦ ምናምን። አሁን ይሄ ሆኖ እያለ ግን ሶስት ትናንሽ ልጆች አሏቸው። ያለቅሳል ልጁ፣ ይወዳታል። በ counseling method ሳይሆን እንደ ወንድም ምንድን ነው የምታደርገው ብዬዋለሁ። የሚገርመው ነገር ግን ይቅርታ አደረገችለት እና ትዳራቸው ቀጠለ። እኛ በተቻለ መጠን እንዳይፈርስ ነው የምንፈልገው። ግን አንዳንድ ጊዜ ደግሞ abuse አለ፣ physical abuse አለ፣ ድብደባ አለ፣ ለነፍሷ ለሞት ሊያደርሳት የሚያሰጋ ነገር አለ። እንደሱ ሲሆን አይ ይሄ ትንሽ separate አድርጋችሁ ብታዩት ብለን ራሳችን recommend የምናደርግበት ጊዜ አለ። ምክንያቱም መሀል ላይ ልጅቷ ህይወቷ ሊያልፍ ይችላልና እሱ ስለሆነ የዛ ጊዜ ነው እንጂ እነሱ ፈቃደኛ እስከሆኑ ድረስ፣ ይቅር እስከተባባሉ ድረስ፣ even የዝሙቱም adultery ውም ራሱ እንዲያቆም ተመክሮ፣ እንዲተው ተመክሮ፣ ክብር እንዳልሆነ፣ ጀግንነት እንዳልሆነ፣ አራዳነት እንዳልሆነ ተመክሮ ከዛ ካቆመ ትዳራቸው ይቀጥላል።
ከፍቺ በኋላስ ምን አይነት ግንኙነት ቢኖራቸው ጥሩ ነው ብለህ ታስባለህ? ለልጆቹ?
ልጆች ካሉ በተለይ በጣም በጣም መጠንቀቅ አለባቸው። ልጆች ወልደው ከሆነ የተፋቱት ባይፋቱ ጥሩ ነው። ከተፋቱ ግን በጣም መጠንቀቅ አለባቸው። ለመሰለሽ እኔ ስላጠናሁት children of divorce ይባላል። Children of divorce ማለት ከፍቺ ቤት ከተፋታ ቤተሰብ የተገኙ ልጆች ማለት ነው። ልጆቹ ላይ ጭንቀት፣ depression፣ Academic performance፣ የትምህርት አቅማቸው በጣም ማነስ፣ በቀላሉ መረበሽ፣ ከጓደኞቻቸው ጋር አለመግባባት፣ በደለኝነት፣ አንዳንዴ የተፋቱት ወላጆቻቸው ሁሉ በእነሱ ምክንያት ይመስላቸዋል። እንደዛ ብለው እንትን ይላሉ፣ ያስባሉ። ይሄ አሁን fight የሚያደርጉ ባልና ሚስቶች አይቻለሁ። በጣም fight የሚያደርጉና ልጆች አሉ መሀል ላይ፣ የአባታችሁ እንዲያርጎ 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 ትላቸዋለች። እሱ ጋር ሲሄዱ እናታችሁ እንዲያርጎ እንዲያርጎ፣ በቃ እየገደሏቸው ነው ያሉት። በጣም እየገደሏቸው ነው ያሉት። እኔ ያ knowledge ስለነበረኝ፣ የልጆቼም እናት ጥሩ ሰው ስለሆነች በጣም ነው የተጠነቀቅነው። እኛ ተለያየን ተለያየን፣ we are adults፣ የራሳችን ጉዳይ ነው። ልጆቻችን ግን ወደዚህ ዓለም ያመጣናቸው ላይ ግን በጣም መጠንቀቅ አለብን አለን።
አወራችሁበት ቁጭ ብላችሁ?
አወራን፣ በደንብ አወራንበት፣ በደንብ አወራንበት። ምንድን ነው ያደረግነው? እኔ ቅርብ ለነሱ በጣም የ5 ደቂቃ drive ርቀት ላይ ነው የምኖረው ሁል ጊዜ አፓርትመንት። ከዛ እኔ ጋ ይመጣሉ። እኔ ሄጄ pick አረጋቸዋለሁ፣ እንጫወታለን፣ እናወራለን፣ እኔ ጋ ያመሻሉ። ከዛ አደርሳቸዋለሁ እናታቸው ጋር። በዛ arrangement ኖርን። በፍጹም ስለ እሷ ምንም ነገር አልናገርም መጥፎ ነገር፣ እሷም በፍጹም ስለ እኔ መጥፎ ነገር አትናገርም።
ሌላ በጣም የሚገርመኝ ነገር አለ እዚህ ጋር አቋርጬ ልጠይቅ የምፈልገው። ባልና ሚስት እንደዚህ ይለያዩና በጣም ጥሩ relationship ይኖራቸዋል። በጣም ደስ የሚል፣ የሚያስቀና። ባልየው መጥቶ እሷ ጋር፣ ተለያይተው ማለት ነው፣ ምሳውን ይበላል፣ ልጆቹ ጋር ይጫወታል፣ አንዳንድ ጊዜ ያድራል፣ ወይ እሷ ይዛቸው ትሄድና እሱ ቤት ትውላለች። ይህን ያህል መጓዝ ከቻሉ፣ ይህን ያህል ማውራት ከቻሉ፣ ይህን ያህል መግባባት ከቻሉ አንድ ቤት መኖር ለምንድን ነው ያስቸገራቸው ብዬ ራሴ እጠይቃለሁ ሁልጊዜ።
አይሆንም። አሁን እኛ ጋር አይሆንም፣ ወደፊትም አይሆንም።
ምኑ ነው የሚከብደው?
ተመልሶ አሁን እኔ ወንድምና እህት ሆነናል already። በቃ በፍጹም ይሄ የባልና ሚስት እንትኑ የለም፣ emotion ኑ የለም። ባል አርጋ ልታየኝ አትችልም፣ ሚስት አርጌ ላያት አልችልም። እንደ ወንድምና እህት ነው የምናወራው እና አይሆንም። ሌሎችም ቤተሰቦች እንደዚሁ ሚዲያ ላይ ቀርበው እንደዚህ ሲሏቸው ነግረውኛል እና ምን እንደሚሏቸው አይደለም፣ ግን ደግሜ ልበለው፣ ይህን ስንል ብትፋቱ ችግር የለውም፣ ወንድምና እህት ሆናችሁ መኖር ትችላላችሁ እኮ እያልን encourage እያደረግን አይደለም። Divorce painful ነው፣ በጣም መጥፎ ነው። በፍጹም በፍጹም መፈቀድ የሌለበት፣ እንዲሁ ሊያስቡት የማይገባ፣ እንደ ቅድም እንዳልነው abuse ከሌለ በስተቀር፣ ዝሙት ከሌለ በስተቀር ሊያስቡት የማይገባ ነገር ነው እና እንዳይበረታቱ ለማለት እፈልጋለሁ።
ሰው መጀመሪያ አለመፋታቱ ነው መፍትሄ የሚሆነው።
አዎ፣ አለመፋታቱ በጣም በቃ አማራጭ አድርገሽ ካላቀረብሽው እዛው ችግርን እየፈቱ ትዳርን ማለምለም ማስዋብ ደግሞ እግዚአብሔር የሚወደው ነገር ነው። ትዳር በጣም ነው የሚወደው።
ካልሆነ ግን እና ፍቺ ድረስ ከደረሰ አሁን በምትለው አይነት መግባባት መኖሩ ደግሞ ተመራጭ ነው ማለት ነው።
ግድ ከሆነ ግን በዚህ አይነት መግባባት መኖር፣ እኔ እላለሁኝ እንደዚህ፣ የልጆቼ እናት ብጎዳት የዛ ልጆቼን ነው የምጎዳው። ቀጥታ እሷ ላይ የምወረውረው ነገር የሚያርፈው እሱ ልጆቼ ላይ፣ የራሴን ልጆች ነው የምደበድበው። እና ጤነኛ ደስተኛ እናት እንድትኖራቸው ነው የምፈልገው። እሷም ደግሞ የምታስበው እንደዛ ነው፣ ጤነኛ ደስተኛ አባት እንዲኖራቸው ነው። እና divorce በጣም መሆን የለበትም። ከሆነ ግን፣ የግድ ከሆነ ግን በዚህ አይነት መንገድ handle መደረግ አለበት።
አሁን ለምሳሌ አንተ ለማግባት ብትፈልግ ወይ ብታስብ በዚህ መንገድ መቀጠል ይችላል ወይ ደግሞ እንቅፋት አይሆንም ብለህ ታስባለህ? መቀራረቡ ማለት ነው።
መቀራረቡ I think እንደሚመጣው ሰው ነው። የሚመጣው ሰው የሚከፋው ከሆነ መጠንቀቅ ይኖርብናል።
መከፋቱ አይቀርም።
ይከፋዋል አይደል?
እኔ ይመስለኛል። ማለት የፈለገ ቢሆን የምትወደውን ሰው እና የምትፈልገውን ሰው፣ አብረህ ልትኖረውን የፈቀድከውን ሰው relationship ከነበረው ሰው ጋር ማየትም እንዲያወራም እንደፈለገ አትፈቅድም። ያው መብትም ትፈልጋለህ፣ የሆነ ስልጣንም ትፈልጋለህ እኮ አይደል? የሆነ ቦታ ስትቀመጥ።
ልክ ነው። እዛ ጊዜ እንግዲህ መጠንቀቅ ይኖርብናል።
ጃስ ስላል
የዛ ጊዜ ግን counsel ግን እንደራረጋለን። አሁን ለምሳሌ የእኔ ልጆች እናት እንድታገባ በጣም encourage አደርጋታለሁ።
ኧረ።
አዎ፣ እየተቃለድንም ምንም እያልንም ልጆቼም እንድታገባ ይፈልጋሉ።
እሷ እንድታገባ ይፈልጋሉ። እኔ እንዳገባ አይፈልጉም።
አንተ እንድታገባ አይፈልጉም?
በፍጹም አይፈልጉም።
ሴቶች በአባታቸው ይቀናሉ ይባላል።
Relationship እንዲኖረኝ ይፈልጋሉ፣ ግን አንድ step mom እንድትመጣ ግን አይፈልጉም። ከዛ እኔም አልፈልግም። በዛ ተስማምቼ ነው ያለሁት።
አታገባም?
አላገባም።
የምርህን ነው?
በእውነት አላገባም።
ግን አይታወቅም እኮ።
አይ፣ አላገባም።
ድንገት ወከክ ከምታረግ ሴት ደግሞ ትመጣና ልብህንም አይንህንም። ይሄ አንዳንዴ አራት ነጥብ ማድረግ ከባድ ነው life ላይ፣ በተለይ በሰውኛ አይደል?
አዎ፣ እኔ እንግዲህ ወስኜ ነው የተቀመጥኩት።
የመጀመሪያ ጋብቻቸውን ወይ ሁለተኛ ጋብቻቸውን ላልተሳካላቸው ሰዎች ምን እንዲሆን ትመክራለህ?
መጽሐፍ ቅዱስ ላይ አከራካሪ ነው። አንድ ጊዜ ከፈታሽ በኋላ አለማግባቱን encourage የሚደረገው፣ መልሶ ማግባቱ ብዙ አይበረታታም ቤተክርስቲያን አካባቢ።
በስነ ልቦናስ?
በስነ ልቦና ከሆነ why not? እዚህ ጋር ስለተበላሸባት፣ አሁን የልጆቼ እናት በልጅነቷ፣ እሷ ደግሞ 25 ዓመቷ ነበር እኔን ስታገባ፣ እና ይሄኛው ትዳር ስለተበላሸባት ቀሪ ዘመንሽን በሙሉ ሳታገቢ ኑሪ ማለት እኮ ልክ አይደለም። ስለዚህ እዚህ ጋር የተበላሸው እንደውም ጥሩ የሚክስ መልካም የሆነ ሰው ደግሞ ቢመጣ እና ብታገባ ጥሩ ነው። ግን አሁንም ሁለት second marriage ላይ ደግሞ ጥንቃቄ ያስፈልጋል።
አዎ፣ በጣም ብዙ ሰው እንደዛ ይላል። ለምንድን ነው?
የመጀመሪያ ትዳር የመፍረስ chance ኡ 50% ነው በዓለም ዙሪያ። ሁለተኛ ትዳር የመፍረስ chance ኡ 75% ነው። Second marriage ሁለተኛው የመፍረስ እድሉ በጣም ትልቅ ነው።
ጭራሽ ሁለተኛው? ምንድን ነው ምክንያቱ?
አንደኛ በፊት ፍቺ አለ፣ experience አለሽ። Experience ኡ ስላለ
ልምዱ አለ።
ልምዱ አለ።
እንደውም ፈሪ አያረግም ግን ፈሪ አያረግም?
አይደለም።
ይሄ ደግሞ ቤቴ እንዳይፈርስብኝ ብላ አጠብቀው።
ሲመጣ ችግሩ ምን ካልሆነ እኮ ትያለሽ፣ ምን ካልሆነ በቃ ይቅር ወደ ማለት ይመጣል። ግን ሁለተኛ ትዳር ደግሞ ኖሯቸው በጣም ጥሩ ትዳር ያላቸው ሰዎች ደግሞ አይቻለሁ። Why not? እዚህ ጋር ከተበላሸባት እዛ ጋር ብታገባ፣ እኔ እኮ ሁለቴ ስለሆነ ነው። ሌላው አብረው እነዚህ የተፋቱ ሰዎች ተመልሰው አንድ የማይሆኑበት ምክንያት አንደኛው partner ወደ ሌላ relationship ሄዶ ከሆነ፣ ለምሳሌ ሴቷ boyfriend ከያዘች ወይ እጮኛ ከያዘች፣ ባልየው girlfriend ወይም እጮኛ ከያዘ እዛ ጋር it's almost over፣ የመመለስ chance ኡም ደግሞ ይዘጋል።
በቃ አለቀ ደቀቀ ነው አይደል?
አለቀ። በዚህ ግን በዚህኛው topic ላይ፣ በዚህኛው issue ላይ እኔ ሁለቱንም ይቅርታ ጠይቄያቸዋለሁ። Responsibility ውን ወስጄ ብዙ የተማርኩት እኔ ነኝ፣ ብዙ ያነበብኩት እኔ ነኝ፣ እኔ ነበርኩ handle ላረግ የሚገባው ብዬ መጽሐፍ ላይ አስቴርን የቀድሞዋን የመጀመሪያዋን ይቅርታ ጠይቄያታለሁ። ሶፊንም ይቅርታ ጠይቄያታለሁ responsibility ወስጄ። ስለዚህ በዚህ area ላይ እኔ ወጣቶች እኔን እንዲከተሉኝ አልፈልግም፣ አንቺን እንዲከተሉ እፈልጋለሁ። ጥሩ ትዳር ያላቸውን የተፋታ ነው የተፋታ ነው ስለሚወራ፣ ወሬው በጣም እንትን ስለሚል እሱን እንደ ምሳሌ አድርገው እንዳይወስዱት፣ ግን ጥሩ ትዳሮች አሉ ማህበረሰብ ውስጥ፣ እነሱ እንደ ምሳሌ እንዲያዩት encourage ማድረግ እፈልጋለሁ። በልጆች ደግሞ አንድ ነገር ላንሳልሽ።
እሺ።
ቅድም እኔ democratic parenting style እንደ አንዳንድ ነገር ስላየሁ አሁንም ለወላጆች እንዲሆን ብዬ ነው። አሜሪካ ሄድኩና አንድ ሰው ቤቱን ያስጎበኘኛል። ከዛ ቤቱን እያስጎበኘኝ መሀል ላይ ሁለት ክፍሎች አያለሁ። ፊት ለፊት ለፊት ትልቅ ቤት ነው። በር የላቸውም ቤቶቹ። በሩ ስለው ነቅየዋለሁ በሩን አለኝ። ምንድን ናቸው ክፍሎቹ አልኩት። ይሄ የወንድ ክፍል ልጄ ቤት ነው፣ መኝታ ቤት ነው። ይሄ የሴት ልጄ መኝታ ቤት ነው አለ። እና በሩ ለምን ነቀልከው? አላምንም፣ እኔ መቆጣጠር አለብኝ አለ። በር ዘግተው ምን እንደሚሰሩ አላውቅም። ስለዚህ መቆጣጠር አለብኝ አለ። እንዲህ ይሄ እዚህ ጋር ደግሞ ወላጆች በጣም መጠንቀቅ አለባቸው። ሁለተኛ ልጨምርልሽ፣ counseling ስሰራ ልጅ ያስቸገረኝ ብሎ ይመጣል አባትየው። ከዛ ይዘኸው ና አልኩት። ስምንተኛ ክፍል ተማሪ ነው። ከዛ ልጁን ስለ ኑሮ ስጠይቀው bedroom ህ እንዴት ነው አልኩት። Bedroom የለኝም አለ። ቤታችሁ ትንሽ ነው አልኩት። አይ ስድስት ክፍል አለ bedroom አለ። እኔ ግን አባቴ አልጋዬን አስገብቶ እሱ መኝታ ቤት ነው ምተኛው አለ። የአባት መኝታ ቤት ነው። የስምንተኛ ክፍል ተማሪ 14 ዓመቱ ነው። ከዛ አባትየውን ጠራሁት። You are the problem።
ስድስት ክፍል እያለ የስምንተኛ ክፍል ተማሪ ልጅህን መኝታ ቤት አስገብተህ ራስህ ቤት ለመቆጣጠር ምን ምን እያደረግክ ነው አልኩት። ከዛ ተስማማን፣ bedroom ሰጠው፣ ልጁ ተለወጠ። It was easy። እና አንዳንዴ በዚች በ authoritarian በሆነችው ባህላዊ ጭቆናዊ አስተዳደግ ልጆቻቸውን ደግሞ abuse እንዳያደርጉ መጠንቀቅ አለባቸው ለማለት ትንሽ ትንሽ ነጻነት።
ትልቅ ነገር ነው። ትንሽ ነጻነት፣ ምንድን ነው የሚፈልገው ብሎ መጠየቅም ያስፈልጋል።
Trust ማድረግ፣ ልጆችን trust ማድረግ፣ ልጆችን trust ልታደርጊያቸው certain degree of freedom እና trust ያስፈልጋቸው።
ማንም ሰው ስታምነው እና የሆነ ኃላፊነት ስትሰጠው ታማኝ ያልሆነ ሰው እንኳን ታማኝ ለመሆን ሲሞክር ታየዋለህ። እና
ትዳር ውስጥም አይደለም፣ ትዳር ውስጥም እኮ ነጻነት
እኔ የማላምንበት ነገር አንዱ የሰው ልጅ ነጻነቱን ማሳጣት። እናቱ ቤት ስንት ዓመት ያደገ፣ ስንት የተለፋበት ልጅ ቤት አስገብተህ የት ነህ፣ ከማን ጋር ነህ፣ እንዴት ነህ ማለት በዛ መንገድ መቆጣጠር የሚቻል አይመስለኝም።
ማስጨነቁ፣ ይሄ ዝም ብሎ መደወል፣ ደጋግሞ ደጋግሞ መደወል ምናምን።
የሴቶች የኛ ጥያቄ ናት።
ግን እንትን ኃላፊነት ስትሰጪው እሱ ራሱ እየተሰማው እየተሰማው ይመጣል።
ልጆቹ ሳይተኙ ቶሎ አትመጣም ትለዋለህ።
አይደለም? አዎ። ጥበበኛ ከሆነች በደንብ አድርጋ መያዝ ትችላለች ትዳሩን። እሱ honor ይፈልጋል ይባላል። እያንዳንዱ ወንድ ውስጡ ንጉስ አለ ይባላል። እና you should know how to talk to the king in him። እና ምንድነው፣ ውስጡ ንጉስ አለ እያንዳንዱ ወንድ። እና ቤቱ ሲገባ ከንጉሱ ጋር የምታወራ ሴት ታስፈልጋለች። ክብሩን የምትጠብቅለት። ገንዘብ ላይኖረው ይችላል፣ ለፍቶ የመጣ ሊሆን ይችላል። ክብሩን ከጠበቀችለት በጣም ጥሩ ይሆናል። እያንዳንዷ ሴት ውስጥ ደግሞ queen አለች። Treat መደረግ የምትፈልግ፣ መወደዷ እንዲነገራት የምትፈልግ፣ በቃ በየቀኑ የፍቅር ቃላት የምትፈልግ queen ደግሞ አለች። እና እሱም ደግሞ he has to speak to the queen in her፣ ከንግስቲቱ ጋር ማውራት መቻል አለበት። ከዛ ይሄ እሷ በዛ ፍቅርን ስትጠግብ፣ ሌላ አይደለም እኮ፣ የሆነ አበባ ይዞላት ስለመጣ አይደለም፣ ሽቶ ስለገዛላት አይደለም። በቃላት ውበቷን ሲነግራት፣ value ዋን ሲነግራት፣ ማንነቷን ሲነግራት፣ እንዴት ውድ እንደሆነች፣ ከእሷ ውጪ ሌላ ማንም እሱን attract ሊያደርገው የሚችለው ሰው እንደሌለ ሲነግራት፣ እሱን ሲነግራት ትለመልማለች።
እውነት ነው።
እሷ ደግሞ honor ካደረገችው፣ ከሌላ ወንድ ጋር ሳታወዳድረው ንጉስ አርጋ ካየችው፣ እሱ ንግስት አድርጎ ካያት በጣም ቆንጆ ኑሮ ይኖራሉ።
በጣም ቆንጆ አድርገን የገለጽከው እውነት ደስ በሚል ሁኔታ። አንድ ሰው ቤት ውስጥ አንድ ቤት ውስጥ እስከኖረ ድረስ value መደራረግ አለበት ብዬ አስባለሁ።
እኔ እንደውም ይህቺ ምሳሌ ብዙ ጊዜ አነሳታለሁ። አንድ ሰው ቢሮ ውስጥ አንዲት ሴት ትፈትነዋለች። በጣም posture ሯ የሚያምር ምናምን ነች እና በጣም በተደጋጋሚ tempt ታደርገዋለች። ከዛ አያት አያትና አንድ ቀን "በጣም ይገርምሻል" አላት። "የኔ ሚስቴ posture ሯ ልክ እንዳንቺ ነበር" አላት። "ሰውነቷ ልክ እንዳንቺ ነበር" አላት። "አሁን እንዳንቺ አይደለችም" አለ። "ሰውነቷ ትንሽ ተለውጧል፣ ትንሽ ወፈር ብላለች፣ ትንሽ ፊቷ ላይ ትንሽ ትንሽ ማዲያት አለ። ግን ለምን እንደሆነ ታውቂያለሽ?" አላት። "የኔን ልጆች በማህፀኗ ተሸክማ፣ ወልዳ፣ አጥብታ፣ ደፋ ቀና ስትል፣ ልጆቿን ስታጥብ፣ ምን ስትል፣ ለዛ ነው ልዩነት የመጣው። እንደዛም ሆኖ still የኔ ሚስት ውብ ነች። አሁን አየሽ፣ ሚስቲቱ እዛ ጋር ወጣት ሴቶች ምናምን ጋር ምናምን አይደል የዋለው? ከዛ እሷ እንዳንቺ ላትሆን ትችላለሽ። አሁን አንቺ ወልደሽ ስፖርትሽን ሰርተሽ ምናምን ምናምን ከጋብቻ በፊት ያለችበት ቦታ ነው ያለችው አምለሰት። በ physically መወደዷን ማወቅ ትፈልጋለች። ሁል ጊዜ መወደዷን፣ እሷ ቁጥር አንድ እንደሆነች፣ እሷን የሚተካ ሴት እንደሌለ ሊነግራት ይገባል። And it's good to be romantic፣ በጣም ያስፈልጋል። ከዛ ደግሞ እሷ ደክሞታል፣ ምንድነው ምንድነው፣ ምናልባት መኪና እንኳን የለው ይሆናል እኮ፣ ግን honor፣ አንዳንድ ቤት እኮ ስትገቢ ትደነግጫለሽ። ባሏን እንዴት እንደምታከብር። እኔ አሁን አንድ ወዳጅ አለኝ፣ ዶክተር ነው፣ ቢዝነስ ዓለም ውስጥም አለ። ቤታቸው ሄጄ ሚስትየው እንዴት treat እንደምታደርገው፣ እንዴት treat፣ ሌላም ደግሞ አለች፣ በጣም ወዳጄ ነች ለእኔ እና ሄጃለሁ ቤታቸው። ባልየው እንዴት እንደሚያዝ በቃ የእውነት ንጉስ ነው፣ ደንበኛ ንጉስ ነው። እሱ ደግሞ እሷን እንዴት treat እንደሚያደርጋት ብታይ ደግሞ በቃ ልዕልት ነች፣ እቴጌ ነች። ይህንን ካደረጉ flourish ያደርጋል። እግዚአብሔር በምድር ላይ ከሰጣቸው ነገሮች፣ መልካም ነገሮች መካከል አንዱ romance ይመስለኛል። ይሄ romantic የሆነ ህይወት፣ የፍቅር ህይወት፣ እነሱን መንከባከብ ያስፈልጋል ብዬ አምናለሁ።
ሌላው ዶክተር ወዳጄነህ ብዙ ቦታ ትምህርት ትሰጣለህ። በምን ርዕሰ ጉዳይ ነው በብዛት ትምህርት የምትሰጠው? Audience ኦችስ ማን ናቸው?
እኔ በተለያየ topic ነው። በ training ደረጃ ሲሄድ ለምሳሌ መስሪያ ቤቶች ጋር እንደዚህ እሄዳለሁ እና የተለያየ topic ላይ ከስራቸው ጋር የተያያዘ፣ ለምሳሌ stress management፣ ስራ ላይ stress እንዴት manage እንደሚያደርጉ፣ burnout management ላይ አስተምራለሁ። ብዙ ጊዜ emotional intelligence ላይ አስተምራለሁ። በጣም ወሳኝ ነው። በአሁኑ ሰዓት ከዛኛው intelligence ይልቅ emotional intelligence በጣም ወሳኝ ነው።
ትንሽ ነካ ማድረግ እንችላለን?
Sure። አዎ። Emotional intelligence የራስን ስሜት መረዳት አንድ፣ emotion ኦችን አዝኜ ከሆነ አዝኛለሁ፣ ተናድጃለሁ፣ ለምንድን ነው ግን የተናደድኩት፣ ለምንድን ነው ግን ያዘንኩት ብዬ aware መሆን ማለት ነው። አንድ ከዛ ያንን የኔን emotion manage ማድረግ፣ depressed ሆኛለሁ ግን manage አደርገዋለሁ፣ ተናድጃለሁ ግን manage አደርገዋለሁ። ሁለት። ስለዚህ የኔን ስሜት understand ማድረግ፣ የኔን ስሜት manage ማድረግ፣ ከዛ የሌሎች ሰዎችን emotion መረዳት እና understand ማድረግ። ጓደኛዬ ተናዷል፣ he's down። ስለዚህ የሆነ ነገር ቢለኝ ላዝንበት አይገባም፣ ልረዳው፣ ፊቱን አንብቤ እንዳዘነ ማወቅ አለብኝ። ከዛ የእሱን ደግሞ emotion ደግሞ manage ማድረግ። ይሄ high emotional intelligence ያላቸው ሰዎች በአሁኑ ሰዓት ያኛው intelligence አለ አይደለም፣ በ mathematics፣ በ music በሆነ ያለው intelligence አለ። አሁን EQ ነው የሚባለው። ይሄ በስራ እንኳን ሲቀጥሩ አሁን በሰለጠነው ዓለም emotional intelligence ን ነው የሚያዩት። Test ኦች ሁሉ አሉ emotional intelligence የሚለኩበት። በምሳሌ ላስረዳሽ። አንድ ሰው ፕሮፌሰር ነው፣ ዩኒቨርሲቲ ያስተምራል፣ paper ኦች ጽፏል፣ መጽሐፍቶችን ጽፏል፣ respected scholar ነው። እየተጋበዘ ዩኒቨርሲቲዎች እንትን ይላል፣ lecture ያደርጋል። ሲናደድ ግን ብርጭቆ አንስቶ ይወረውራል። ስለዚህ ምንድን ነው ያኛው intelligence high ነው። Emotional intelligence ኡስ በጣም low ነው። ሲናደድ ይጮሃል፣ ይሳደባል፣ አስተማሪዎቹ ላይ ይጮህባቸዋል፣ ወረቀቱን በትኖ ይሄዳል። This guy low emotional intelligence እንዳለው አላወቅም።
ራሱም aware አይደለም።
ራሱም aware አይደለም። እንትን intelligence መሆኑን አያውቁም። Intelligence መሆኑን ካወቅሽ ታፍሪያለሽ። ስለዚህ አሁን እኔ emotional intelligent መሆን እፈልጋለሁ። ጠዋት ስነሳ ያለ ምክንያት ደብሮኝ ሊሆን ይችላል። ከዛ ምን እላለሁ? Down ነኝ። Emotion ኔን ሳየው down ነኝ፣ ግን ምን ምክንያት አለ? Down የሆንኩበት ምን ምክንያት አለ? የሆነ objective የሆነ በዚህ ምክንያት ነው ያዘንኩት ካልኩኝ አገኘዋለሁ። ኦ፣ ትናንትና እንዲህ ስለተፈጠረ ነው ዛሬ emotionally down የሆንኩት ብዬ አስባለሁ። ከዛ ምን ላድርግ? Down መሆን አለብኝ እኔ አሁን? Do I have to be depressed በዚህ ምክንያት? No፣ ከራሴ ጋር እነጋገራለሁ። No እልና አስተካክልና emotion ኔን አወጣዋለሁ። Decision ነው ደስታ። ደስተኛ መሆን decision። ስለዚህ decide አደርጋለሁ። ከዛ ሰዎችን ሳገኝ ደግሞ ወዳጆቼ ሊሆኑ ይችላሉ፣ በስራ ያገኘኋቸው ሊሆኑ ይችላሉ። ብስጭት ብሏል እሱ፣ ንዴት አለበት። አሁን መናደዱን understand ማድረግ አለብኝ። ተናዷል፣ ግን ለምንድን ነው የተናደደው? እኔ እንዴት ልረዳው እችላለሁ ብዬ ደግሞ የእሱን ከራሴ አልፌ አሁን ጓደኞችሽን አዝነው ይሆናል፣ ተናዳ ይሆናል ምናምን ስታገኛቸው ራስሽን manage አድርገሽ ሁሌ high emotional status ላይ ትሆኝና ከዛ እነሱን ትረጃለሽ።
ከራስ አልፈህ
እሷ down ነች፣ እሷ ተበሳጭታለች፣ እሷ እያለቀሰች ነው፣ ውስጣቸው አለ፣ ላያሳዩሽ ይችላሉ። ይሄ emotional intelligence ይባላል። በጣም አስፈላጊ ስለሆነ አሁን የመስሪያ ቤቶች ውስጥ አስተምረዋለሁ። የተለያዩ ሌሎችም topic ኦች አስተምራለሁ። Publicly ስመጣ focus የማደርግበት ነገር personality ነው። Personality፣ ከ personality ም ደግሞ character ነው። Character ባህሪ፣ ምክንያቱም በጣም ወሳኝ ስለሆነ character ሽ ሰዎች እንዲህ ናት ብለው የሚናገሩበት፣ ቅድም እንዴት ነው ነቀፌታ የሌለው ይህን ሁሉ ዓመት ያልኩሽ ይሄን ነው። እና እንዲህ ናት ብለው የሚሉት ነገር እሱ character ነው። Character ኤን የምመዝንባቸው point ኦች አሉ። ልንገርሽ ባጭሩ በ5 ደቂቃ።
እሺ።
አንደኛ humility፣ ትህትና፣ ትሁት መሆን እፈልጋለሁ። በተቻለ መጠን ሰዎችን የማከብር፣ ሰዎችን ከኔ የተሻሉ ያርግልኝ እግዚአብሔር።
ከአቅም በላይ ትሁት ነህ። እውነት በጣም።
በእውነት ያርግልኝ። መሆን እፈልጋለሁ በጣም humility። ሁለተኛ dignity። Dignity ደግሞ ክብርን መጠበቅ ነው።
ማን
የምዋረድበት ቦታ መገኘት አልፈልግም። መገኘት የሌለብኝ ቦታ አልገኝም። አንዳንድ ቦታ ክብሬን ሊነኩ ሲፈልጉ እዚህ ቦታ መገኘት የለብኝም ብዬ avoid አደርጋለሁ። እና dignity ሽን ደግሞ ትጠብቂያለሽ። እግዚአብሔር የሰጠሽን ክብር፣ የማንነት dignity ደግሞ ትጠብቂያለሽ። ሶስተኛው simplicity ነው። Simplicity በቃ በጣም ውብ ነው።
በጣም።
Friendly መሆን ነው። እኔ አሁን አንቺ ጋር ስመጣ የእውነት ለማድረግ ትንሽ ከብዶኝ ነበረ።
ተው እባክህ።
አዎ፣ አምለሰት ማለት በቃ በጣም እንደዚህ የምትጫወች ምናምን አልመሰለኝም። ግን you're simple። Simplicity is beauty። Simplicity ውበት ነው። እኔ ከመኪና ወርጄ walk አደርጋለሁ፣ ግሮሰሪ እገባለሁ፣ ሰው ሰላም ይለኛል፣ ሰው ሰላም እላለሁ ምናምን። ይሄ አምንበታለሁ በህብረተሰቡ ስኖር አዎ፣ በጣም ነው ደስ የሚለኝ።
እኔም እሱን ነገር ወደዋለሁ በጣም።
ምን አለበት ሰላም ፎቶ ይነሳሉ፣ እነሳለሁ። ከዛ ፍቅራቸውን ሲገልጹልኝ ምናምን ደስ ይለኛል። እና ይሄ simplicity ነው። ከዛ ደግሞ sincerity አለ። Sincerity ደግሞ እውነተኛነት፣ authenticity ማለት ነው። Real self ሽን ሆነሽ መቅረብ ነው። አሁን አንቺ ስትመጪ ራሷን አምለሰትን ሆነሽ ነው። ሌላ ምንም ሌላ ሰው ሆነሽ አልመጣሽ፣ እንዳለሽ በህዝቡ መካከል ነው የምትኖረው። ከዛ በኋላ ሰላም በላቸው፣ ሰላም ካሉ unless እንደው ከመጠን በላይ እንትን ኖሮ ለአደጋ የሚያጋልጠው ካልሆነ በስተቀር Simple በዛ።
መጨናነቅ። Understand.
ከዛ sincerity ያለን፣ ከዛ serenity ደግሞ አለ። Serenity ደግሞ ምንድነው? መረጋጋት ነው። ተረጋጋ፣ የትም አይሄድም፣ አትጣደፍ። እንደውም haste is of the devil ይባላል። ጥድፊያ፣ በጥድፊያ ጠላት ይሰራበታል። ከዛ purity አለ አምለሰት። Purity ማለት ሰዎች አንቺን ህይወትሽን በርብረው የሆነ ነገር ሊያገኙብሽ ሲፈልጉ እንዳያገኙብሽ የሆነ ህይወት ይኑረሽ፣ እንዳያገኙብሽ። አሁን እኔ divorce ኡ ምናምን በአደባባይ የማወራው ሰዎች ፈትሸው የደበቅኩትን ነገር የሚያወጡት የለም። አንዳንዴ ምን ይሆናል መሰለኝ፣ ሰዎች ይደውሉና "ኦ፣ ይሄ በስልክ አይወራም" ይሉኛል። "ይሄ በስልክ አይወራም፣ ስንገናኝ ነው" ምናምን ይላሉ። እኔ ደግሞ አውራው ነው የምለው። የምደብቀው ነገር የለም። ምንም የምደብቀው ነገር የለም። አውራው፣ ምንም ችግር የለም። የሚሰሙን ሰዎች አሉ። አዎ ይስሙን። እንደውም ትምህርታዊ እናደርገዋለን፣ joke እናወራላቸዋለን። እና ምንም ነገር አይገኝብሽ። በቃ purity። ከዛ confidence ይሰጥሻል እሱ በንጽህና መኖር። እኔ እላለሁ በንጽህና የሚውል ባል ቤት ማታ ሲገባ ሸሚዙን ሊፕስቲክ ነክቶበት እንደሆነ check ማድረግ አያስፈልገው። እንዴት እንደዋለ ያውቃል። ምንም ችግር የለበትም። ስልኩ ጠረጴዛ ላይ ቢቀመጥ ሚስቴ ብታነሳውና ብታየው ብሎ የሚፈራው ነገር የለም። የተጻጻፈው text፣ የተደራረገው የማይሆን text የለም። አይፈራም። Purity ሰላም ይሰጣል በጣም። ከዛ አንቺ እንደምታረጊው ደግነት፣ ለሰዎች መልካም ማድረግ፣ በተቻለ መጠን ለሰዎች ደግ መሆን፣ ያለን ማካፈል። አሁን መቄዶንያ ምን አስኬደሽ? አንቺ ዝም ብለሽ እኮ መኖር ትችያለሽ። መቄዶንያ ምግብ ታበያለሽ ምናምን፣ በዚህ በኩል እንደ ቤተሰብ የምትረዱት አለ። ይሄ generosity በተቻለን አቅም ባለን እንደ አቅማችን በጣም ደስተኛ ያደርጋል።
ደስተኛ ያደርጋል።
በጣም ደስተኛ ያደርጋል። ከዛ accountability አለ። Accountability ደግሞ ተጠያቂነት ነው። አሁን እኔ አለቃ የለኝም። ማንም አለቃ በምድር ላይ የለኝም። አለቃዬ ክርስቶስ ነው። ግን ለሱ ራሴን accountable አደርጋለሁ። ተጠያቂ ነኝ። ለሱ የማደርገውን ነገር እግዚአብሔርን እየፈራሁ ነው የማደርገው። ሊጠይቀኝ እንደሚችል አውቃለሁ። ስለዚህ ለሱ ተጠያቂ ነኝ።
ፈሪሃ እግዚአብሔር የምንለው ነው።
እግዚአብሔር ጎሽ፣ አዎ፣ ፈሪሃ እግዚአብሔር፣ እሱን ፈርቶ አክብሮ መኖር። የፈለግኩትን ባረግ እኮ ማንም አያየኝም። አሜሪካ እሄዳለሁ፣ አንዳንዴ ብቻዬን እሄዳለሁ። የፈለግኩትን ባረግ ማንም አያየኝም። እሱ ግን ያየኛል። ፈሪሃ እግዚአብሔር ማለት እሱ ነው፣ reverence ነው። መጨረሻ I think 10ኛው ነው፣ spirituality ነው፣ መንፈሳዊነት። መንፈሳዊነት በጣም ያስፈልጋል። የ character ሽን shape ያደርጋል። በቃሉ፣ በጸሎት። በጣም ነው እኔ ጸሎት የምወደው።
መጽሐፍ ቅዱስ ማንበብ በጣም ነው የምወደው። Meditate ማድረግ ነው እወዳለሁ በጣም። ይሄ solitude ጊዜ የሚባለው ነው እወስዳለሁ። ሶስት አይነት ብቸኝነት አለ። Loneliness አለ። Loneliness feeling ነው። ሰው መካከልም ሆነሽ ብቸኝነት ሊሰማሽ ይችላል። Aloneness አለ። እሱ ብቻሽን ነሽ ማለት ነው። ከዚ solitude አለ። Solitude ግን ብቻሽን ትሆኝና በእግዚአብሔር ፊት ትሆኝና በሱ ፊት ራስሽን አቅርበሽ እንትን contemplation ይሉታል ካቶሊኮች፣ በእነሱ tradition contemplation ይባላል። ግን በሁሉም አለ። በእግዚአብሔር ፊት የጸሎቱ እንዳለ ሆኖ፣ ምስጋናው፣ አምልኮ ምን እንዳለ ሆኖ፣ ግን ደግሞ አንዳንዴ ዝም ብሎ በእግዚአብሔር ፊት መቀመጥ።
በጣም የምወደው ነገር።
ብለሽ ትቀመጭ።
ብሎኝ ነው የምወጣው ከዛ ስወጣ።
በጣም healing።
እንደዚህ እንደሚያስፈልግ ግን ገብቶኝ አይደለም፣ በእውቀት አይደለም፣ በልምድ ነው።
አይ በጣም በጣም ጥሩ ነገር ነው። Personality ሽን ይገራል፣ character ሽን ያስውባል፣ ከዛ ቅርጽ ይሰጠዋል። በጣም ደስ የሚል ነገር አለው እና እንደዚህ ራሳቸውን አይተው ሰዎች character ኣቸው ላይ መስራት አለባቸው።
ይገርማል።
ችሎታ ብቻ ዋጋ የለው፣ እውቀትም ብቻ ዲግሪ ዋጋ የለው። በሰዎች ዘንድ የሚያስከብርሽ character ነው። አምለሰት ብለው የተለያየ ነገር ሊጠሩ ይችላሉ። አንቺ ጋ ያሉ ሙያሽን፣ ከዛ ኑሮሽን፣ ቤትሽን ምናምን ሊጠሩ፣ ግን እርግጠኛ ነኝ አሁን አይነኬ የሆንሽው እና በወጣሽ ቁጥር ንግስታችን፣ እቴጌያችን የሚሉሽ
እሱ በባሌ ነው።
እሱ factor አለው፣ ግን በባህሪሽ ነው።
በባህሪ ነው።
በ character ነው። Character አላገኙሽም። የንቀት ንግግር ስትናገሪ አላገኙሽም። የማይገባ ነገር ስታረጊ አላዩሽም። የትም አልተገኘሽም። ስለዚህ በቃ ትዳሯን አክብራ፣ ልጇን ወልዳ አሳድጋ፣ ደግሞ እንዲህ ብላ፣ ከዛ ስራዋን ሰርታ፣ እንዲህ ሰርታ ሰርታ ምናምን እንደዚህ የምትል character ነው ያስከበረሽ። እርግጠኛ ሆኜ ነው የምነግርሽ፣ character ነው።
Thank you.
ስለዚህ ብዙ ጊዜ ስለሚጠቅማቸው character ላይ አስተምራለሁ። Leadership ላይም አስተምራለሁ። መስሪያ ቤቶቹም ጋር ሄጄ leadership አይነቶችን አስተምራለሁ።
በ group ነው የምታስተምረው? አሁን personality ላይ?
Personality ላይ እንዲህ ህዝብ public ም ሳገኝ ለማስተማር እሞክራለሁ።
ለብቻቸው?
የመስሪያ ቤቶች ላይ ግን personality ላይ በደንብ training እሰጣለሁ። Character ላይ እሰጣለሁ። እንዳልኩሽ emotional intelligence፣ social intelligence፣ leadership፣ stress management፣ mental health ላይ በጣም አሁን የአፍሪካ ዩኒየን ያልኩሽ በፊት ያለው lecture mental health ላይ ነው፣ የአእምሮ ጤና ላይ ነው።
በመንፈሳዊ ትምህርትስ ምን ሀሳብ አለ ወደፊት ለማድረግ ያሰብከው ወይ ደግሞ አሁን እያረከው ያለው ታስተምራለህ?
መንፈሳዊ ትምህርት አሁን በትምህርቶቼ ውስጥ አካትታቸዋለሁ። ብዙ ጊዜ መንፈሳዊ ነገርን አካትታለሁ እኮ አይተሽ እንደሆነ።
አዎ፣ እኔ ውስጥም አሁን ብዙ ብለሃል። እውነት ነው።
ሰዎች እግዚአብሔርን እንዲወዱ፣ እግዚአብሔርን እንዲፈሩ፣ የሚያዋጣቸው እሱ ነው። እሱ መልካም እንደሆነ እንዲያውቁ፣ ደግ እንደሆነ እንዲያውቁ፣ እንዲጸልዩ፣ የጸሎት ህይወት እንዲኖራቸው፣ ሙስሊሞች ከሆኑ ቁራን፣ ክርስቲያኖች ከሆኑ መጽሐፍ ቅዱስን እንዲያነቡ፣ ወደ እግዚአብሔር ወደ ፈጣሪ እንዲጠጉ ማድረግ በጣም ደስ ይለኛል። ዋናው እሱ ነውና፣ ዋናው እሱ ነው። ወደ እሱ መጠጋት ሁሌ ጥቅም እንጂ ጉዳት የለውም። ስለዚህ ያንን አካትታለሁ። በፊት ሙሉ በሙሉ ሰብክ ነበር። አሁን እየሰበኩኝ አይደለም። ግን በዚህ ትምህርቶች ውስጥ፣ በስነ ልቦና ውስጥ፣ በንግግርም ውስጥ እግዚአብሔርን በጣም ነው የምወደው። በጣም ልነግርሽ አልችልም። በጣም ነው የምወደው፣ ከልቤ ነው። የሆነ ስጸልይ ሁሉ እሱን ስለምወደው ነው፣ ለመጠጋት ነው ወደ እሱና የሚወደድ አምላክ ስለሆነ ሰዎች ወደ እሱ እንዲጠጉ፣ ህይወታቸውን ለእሱ እንዲሰጡ፣ ፈቃዱን ፈቃዳቸው እንዲያደርጉት አሁን ያንን አምናለሁ። ትልቁ ጸሎትህ ምንድን ነው ብለሽ ብትጠይቂኝ ፈቃድህ ይሁን ነው። ፈቃድህን ላድርግ፣ ፈቃድህን አድርግብኝ፣ ፈቃድህን አድርግልኝ። ያንተ ፈቃድ ያልሆነ ነገር አይምጣ ወደ እኔ።
በጣም ቆንጆ ጨዋታ ነበር የተጫወትነው። እንግዳችን ሆነህ እዚህ ድረስ ስለመጣህና እንዲህ ስላዋየህን በጣም አድርገን እናመሰግናለን። ደግመን የምንጋብዝህ ይመስለኛል። የሆነ ጨለፍ አድርገን ነው ያወራነው ብዬ አስባለሁ። ካለ ብዙ እውቀት እኔም እንግዶቼም ደግመን ብናገኝህ ደስ ይለናል። ስለዚህ አንድ ቀን የሆነ topic ይዘን እንመጣለን ብዬ አስባለሁ።
እኔም ደግሞ በጣም relax አድርጌ ነው ያሳለፍኩት። በጣም ደስ ብሎኝ ነው interview ን የሰራነው። Conversation እንዲሆን እፈልግ ነበር። አንቺም እንድታወሪ እፈልግ ነበር።
ትንሽ ትንሽ ተሳክቶልኛል።
አይደል?
ሊሰሙሽ አዎ፣ ትንሽ።
ከስነ ልቦና አንጻር እንዴት ታየዋለህ የኔን አጠያየቅ? ጥሩ ነው፣ ያዋጣኛል።
ስጦታሽ ነው፣ gift ሽ ነው። በጣም ጥሩ አዳማጭ ነሽ። የምትጠይቂያቸው ጥያቄዎች በጣም ጥሩ ናቸው። አሁን ለምሳሌ እኔን ህይወት ጀመርሽና ከዛ ወጣ እያልሽ የተለያዩ ነገሮችን በማያሰለች ሁኔታ በጣም ጎበዝ ነሽ። ስትጠይቂ በጣም ጎበዝ ነሽ። ስታዳምጪም ከልብሽ ነው የምታዳምጪው። You are very good listener። አመሰግናለሁ።
እግዚአብሔር ይስጥልኝ። Thank you.
Thank you.
እንግዲህ ተመልካቾቼ፣ የዛሬ ቆይታ ከአምለሰት ጋር ፕሮግራሜ እንደተማራችሁበት እንደተዝናናችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስክንገናኝ ድረስ ደህና ሰንብቱ።